We will not be part of subsidizing Putin's war.
Biden acknowledged that many other European partners who are far more dependent on Russian oil can't follow the United States' lead.
የሩሲያና ዩክሬን ጦርነትና ነዳጅን ተከትሎ እየመጣ ያለው ውዝግብ ከውጭ፣ በሌላ በኩል በአገር ውስጥ ገዢው ብልጽግና ፓርቲ አገር ሲያተራምስ ኖሮ ውስጡ መተራመስ የጀመረበት ሰሞኑና ቀጣዩ ጉባኤን የተመለከተ የዛሬ ወቅታዊ ጉዳያችን ነው። ወትሮ እንደምናደርገውም ለፕሮግራማችን የተለያዩ የድምጽ ግብዓቶችን የተጠቀምን ሲሆን በተለይም ገዢው ብልጽግና ፓርቲ የተነሳበትን የውስጥ የሀሳብ ቅራኔ፣ የውስጥ ሽኩቻ መሰረት በማድረግ ጥላሸት ለመቀባት እየሞከራቸው ያሉት አቶ ገዱ አንዳርጋቸው ከጋዜጠኛ ስሜነህ ባይፈርስ ጋር ያደረጉትና ገዢው ፓርቲን ያነቃነቀው ቃለመጠይቅ ውስጥ የተወሰኑ የአቶ ገዱ ንግግሮችን ጠቆም አድርገን ለማለፍ በድምጽ ግብዓታችን አካተናል።
ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ሕዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳየኝ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ያህል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም።
የሩሲያና የዩክሬን ጦርነት 2 ሳምንት ባልሞላ ጊዜ ውስጥ ያደረሰውን ጥፋት ብቻ ሳይሆን በተለይም በዓለም አቀፍ ኢኮኖሚ ላይ እያስከተለ ያለው ጫና ከነዳጅ አቅርቦት ጋር ተያይዞ ከሩሲያ አሜሪካን ጨምሮ በየደረጃው ነዳጅ አናስገባም ያሉ ሀገሮች ውሳኔን ተከትሎ በአሜሪካና በተለያዩ ሀገራት ኢኮኖሚው ላይ እያደረሰ ያለው ጫናና የነዳጅ ዋጋ መጨመር ምን ተጨማሪ ጉዳት ሊያስከትል ይችላል የሚለው ስጋት ዛሬ ከጦርነቱ ግንባር ቀደም ገፈት ቀማሾች በላይ ትኩረት ያገኘ አጀንዳ ይመስላል። የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች ነገ ሐሙስ በቱርክ አንታሊያ ከሀገሪቱ ፕሬዝዳንት ረሲፕ ታይብ ኤርዶጋን ጋር የሁለቱ አገራት ውጭ ጉዳይ ሚኒስትሮች በተገኙበት ለድርድር እንደሚቀመጡ ተገልጿል። ቱርክ የኔቶ አባል ሀገራት ብትሆንም የሀገሪቱ ፕሬዝዳንት ኤርዶጋን የሩሲያና ዩክሬንን ወረራ ተከትሎ ከምዕራባውያን የተለየ አቋም መያዛቸው ለማደራደር የሁለቱንም ሀገር ይሁንታ እንዳገኙ ተያይዞ የሚነሳ ጉዳይ አለ። የቱርኩ ፕሬዝዳንት ሩሲያ በዩክሬን ላይ ያደረገችው ወረራን እንደማይቀበሉ ይግለጹ እንጂ በሌላ በኩል የሩሲያን የደህንነት ስጋትም እጋራለሁ ማለታቸው በሁለቱም አገራት ዘንድ ለአደራዳሪነት ሳያስመርጣቸው እንዳልቀረ እየተነገረ ነው። የሩሲያና ዩክሬን ባለስልጣናት በቤላሩስ ለሶስት ጊዜ ተገናኝተው የተወያዩ ቢሆንም ያላንዳች ውጤት ጦርነቱ ዛሬም እንደቀጠለ ነው። አሜሪካን ጨምሮ ምዕራባውያን በተለይም የዩክሬንን የአየር ክልል ከበረራ ነፃ ለማድረግ ውሳኔ አለማሳለፋቸው በዩክሬናውያን ዘንድ የፈጠረውን ቁጣ ለማስታገስ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ያቀረቡትን ጥሪ ተከትሎ የዩክሬን ፓይለቶች ወታደራዊ ጀቶችን ለማብረር የፖላንድ አውሮፕላኖችን እንዲጠቀሙ በምትኩ አሜሪካ ለፖላንድ ወታደራዊ አውሮፕላን ለመስጠት ማሰቧ
Prime Minister Boris Johnson.
And we will employ every method that we can, diplomatic, humanitarian and economic, Mr. Speaker, until Vladimir Putin has failed in this disastrous.
የሩሲያ ወረራን ተከትሎ ከዩክሬን ጦርነት ጥፋት በላይ በዋናነት አሳሳቢ የሆነ ባለፉት 2 ቀናት ልዩ ትኩረት ያገኘው የነዳጅ ጉዳይ ነው። ሩሲያ ከዓለም ነዳጅ አቅራቢ አገራት መካከል በግንባር ቀደምትነት ከሚጠቀሱ አንዷ ስትሆን በ2021 አውሮፓ ከሩሲያ የነዳጅ አቅርቦት 60%፣ ቻይና 20% ሲቀበሉ ባለፈው 2021 December ብቻ ሩሲያ 8 ሚሊዮን በርሜል ነዳጅ ለዓለም የነዳጅ ገበያ ያቀረበች ሲሆን ከዚህ ውስጥ 5 ሚሊዮን የሚሆነው ድፍድፍ ዘይት መሆኑ ተገልጿል። አሜሪካ ከሩሲያ የምታስገባውን ነዳጅ ለማቆም መወሰኗን ተከትሎ ቢያንስ በ35 ግዛቶች በአማካይ የአንድ ጋሎን ነዳጅ ዋጋ ወደ $4 ያደገ ሲሆን ይህ አማካይ አንዳንድ ቦታ እስከ 6 እና $7 የደረሰበትን ያካተተ ነው። የዩክሬን መንግስት በበኩሉ በተለይም ስንዴን በተመለከተ የእህል ምርቶች ከሀገር ውጭ ለገበያ እንዳይቀርቡ ያገደ ሲሆን የግብርና ምርቶች የሚመለከተው አዲሱ የዩክሬን ሕግ በተለይም የዩክሬን ስንዴ ግንባር ቀደም ተጠቃሚ የሆኑ የአፍሪካ መካከለኛው ምስራቅ አገራት ምርት ላይ የራሱ ተጽዕኖ እንደሚኖረው አስቀድሞ የነበረውን ግምት የሚያጠናክር ሆኗል። የዓለም አቀፍ መገናኛ ብዙሃን ጦርነቱን በተመለከተ በተለይም ቁጥራቸው 2 ሚሊዮን እየደረሰ የሚገኘውን ዩክሬናውያን መፈናቀልና በጦርነቱ ሳቢያ እየደረሱ ያሉ ኪሳራዎችና ውድቀቶችን በተመለከተ እየሰጠ ያለው ትኩረት ኢትዮጵያን ጨምሮ በአፍሪካና በመካከለኛው ምስራቅ አገራት የነበሩ ጦርነቶችና መፈናቀሎችን አስመልክቶ አስቀድሞ ከያዘው አስተያየትና አመለካከት ጋር እያነጻጸሩ በወቀሳ የሚያነሱ ወገኖች በእርግጥ ዓለም አቀፍ ማህበረሰብ የሚባለው እኩል አተያይና ፍላጎት እንደሌለው በሰሞኑ የዩክሬንና ሩሲያ ጦርነት በግልጽ የተስተዋለ መስሏል። በአንድ ጀንበር 1000 በላይ ንጹሃን ማይካድራ ላይ ሲጨፈጨፉ ጆሮ ዳባ ልበስ ያለው ዓለም አቀፍ ማህበረሰብ የሩሲያን ወረራ ተከትሎ ከዩክሬን የሚፈናቀሉ ዜጎች የሚደርስባቸውን መከራ በታላላቆቹ መገናኛ ብዙሃን ታላላቅ የሚባሉት ባለስልጣን ጭምር ደረት መድቃት ሲቀራቸው የሚያሰሙት ሀዘኔታ በእርግጥ በዚህ 21ኛው ክፍለ ዘመን በሰው ልጆች መካከል በዚህ ደረጃ ልዩነት የሚያደርጉ ዓለም አቀፍ ተቋማትና መንግስታት መኖራቸውን በአግባቡ ለማይረዳ በትክክል ያለው ሁኔታ ያስገነዝባል የሚሉ ስለ አንደበት ያላቸው ጭምር በወቀሳ አንስተዋል።
The U.S. ban came after close consultation with international partners, and it has strong bipartisan support in Washington.
የቡልጋሪያ ጠቅላይ ሚኒስትር ከዚህ ቀደም የሶሪያ ስደተኞችን በተመለከተ የሰጡት አስተያየትና ስደተኞች ወደኛ አትምጡ ብለው በአደባባይ እስከ መናገር የደረሱበት በድንበራቸው ላይ የተጎሳቆሉ የሶሪያ ስደተኞች የደረሰባቸውን መከራና የሩሲያ ዩክሬንን መውረር ተከትሎ ግን ዩክሬናውያን እጃችንን ዘርግተን እንቀበላለን ማለታቸው ዓለም ለየትኛው ስደተኛ ለየትኛው የጦርነት ተፈናቃይ ትኩረትና ፍላጎት እንዳለው በግልጽ ያሳያል። አሜሪካ ከሩሲያ የሚመጣ ድፍድፍ የነዳጅ ዘይት ላይ እገዳ መጣሏን ተከትሎ በሩሲያ የጋዝ አቅርቦት ላይ የተመረኮዙ በርካታ የአውሮፓ ሀገራትም በየበኩላቸው በሩሲያ የጋዝ አቅርቦት ላይ እርምጃ መውሰድ መጀመራቸው በአብዛኞቹ ሀገራት አቅርቦት ላይ ስጋት በመኖሩ በአማራጭ ፍለጋ መጠመዳቸው እየተገለጸ ነው። የሩሲያ ግዙፍ የኃይል አቅራቢ ተቋም ጋዝፕሮም በበኩሉ ለአውሮፓ ሀገራት ጋዝ የማቅረብ ስራውን መቀጠሉን ያስታወቀ ሲሆን በየዕለቱ የሚያቀርበው ብዛትም ከተለመደው የኮንትራት ውል በላይ መሆኑና በዛሬው ዕለት ብቻ 109.5 ሚሊዮን ኪዩቢክ ሊትር መላኩን የድርጅቱ ቃል አቀባይ ሰርጌይ ኪፕሪያኖቭን የገለጹ ዓለም አቀፍ መገናኛ ብዙሃን ጉዳዩን አራግበውታል። ሩሲያ ጦርነቱን በማዕቀብ ሳቢያ ታቆማለች የሚል ግምት ከጊዜ ወደ ጊዜ እየተመናመነ ሲሆን በነገው ዕለት በቱርክ የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች የሚያደርጉት ውይይት ከዚህ ቀደሞቹ በቤላሩስ ድንበር ከተደረጉት ሶስቱ ድርድሮችና ውይይቶች የተለየ ውጤት ያመጣ እንደው ወደፊት የሚታይ ይሆናል። በሌላ በኩል አፍሪካውያን መሪዎች ዩክሬን ላይ ወረራ ከፈጸመችው ሩሲያ መሪ ቭላዲሚር ፑቲን ጋር ውይይት ማድረጋቸው ቢቢሲ ዘግቧል። የሴኔጋል ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ከቭላዲሚር ፑቲን ጋር ዘላቂ ተኩስ አቁም ስለማድረጋቸው እየተገለጸ ሲሆን የሴኔጋሉ ፕሬዝዳንት በትዊተር ገጻቸው እንደ አፍሪካ ህብረት ሊቀመንበርነቴ ከፕሬዝዳንት ፑቲን ጋር ዘላቂ ተኩስ አቁም ስለሚደረግበት ሁኔታ በመወያየቴ ደስተኛ ነኝ ሲሉ አስፍረዋል። ፕሬዝዳንቱ ስላዳመጡኝና ግጭቱን ለማስቆም የሚያስችላቸውን ድርድር ለመቀጠል ፈቃደኝነታቸውን ስላሳዩ አድናቆቴን መግለጽ እፈልጋለሁ ያሉ ሲሆን ማኪ ሳል ከቭላዲሚር ፑቲን ጋር መወያየታቸውን ካሳወቁ የአፍሪካ መሪዎች መካከል ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ቀጥሎ ሁለተኛ ናቸው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አስቀድሞ በሩሲያና ዩክሬን ጉዳይ እንደሚያሳስባቸው በደብዳቤ መግለጫ ማውጣታቸው አይዘነጋም።
ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅል እኮ ነው የሚወጣው። አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው። ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለብን ብዬ አምናለሁ።
ኢትዮጵያውያን ዛሬም የሩሲያና ዩክሬን ጦርነት በአንድም ሆነ በሌላ መንገድ የሚያደርሰው ዓለም አቀፍ ጦርነት ሀገራችንን ጨምሮ በየደረጃው የሚያመጣው የኢኮኖሚ ጫናና የተለያዩ ችግሮችን ታሳቢ ካደረገ በላይ ትኩረት ልንሰጠው አይገባም የሚለውን ብዙም የተገነዘብን አይመስልም። በሌላ በኩል በአገራችን ሰሞኑን የሸቀጦች ምርት በተለይም ዘይትን ጨምሮ ዋጋ ከልክ በላይ መናርና ይህንኑ ተከትሎ የገዢው ፓርቲ የተለመዱ የአፈና እርምጃና ውሳኔዎች የሀገሪቱን የዘይት ችግር እንደማይፈታ በተለይም ኢኮኖሚው እየተንገዳገደ ካለበት ገዢው ብልጽግና ፓርቲ ትኩረት ሰጥቶ በጉባኤው ላይ እንዲነጋገር መፍትሄ እንዲያመጣ የሚጠብቁ ጭምር አስተያየታቸውን መስጠት ጀምረዋል። በሌላ በኩል ሀገሪቱን ባለፉት 4 ዓመታት በተለያዩ ችግሮች ስትተራመስ ከደሙ ንጹህ ነኝ በማለት ችግሮችን ሁሉ ሌሎች ላይ ጣት በመቀሰር አብሮ ሲያተራምስ የቆየው ገዢው ብልጽግና ፓርቲ በውስጥ የፖለቲካ ቅራኔ እየተተራመሰ ሲሆን የዚህ ቅራኔ መነሻ አንዱ የጦርነት አያያዝ፣ ከህወሓት ጋር በጓዳ የሚደረገው ድርድርና ፋኖን በተመለከተ የተያዙ አቋሞች በዋናነት ሲጠቀሱ፣ ይህንኑ ተከትሎ በኔትወርክ መቧደንና ተቃወሙ ያሏቸው ላይ የሚያደርጉት ጭቃ የመቀባት ስም የማጥፋት ዘመቻና በኔትወርክ የመቧደንና አሸናፊ ሆኖ ለመውጣት የሚደረገው ትርምስ ግን ተጠናክሮ መቀጠሉን ያሳያል። የገዢው ኦሮሞ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የብልጽግና ፓርቲም ስራ አስፈጻሚ ኮሚቴ አባል የሆኑት የፓርቲው አደረጃጀት ጉዳይ ኃላፊ ናቸው የተባሉት ዶክተር አለሙ ስሜ ፓርቲው በአደረጃጀት ጠንክሮ የኔ አይደሉም ያላቸውን አመራርና አባላትን አራግፎ ተጠናክሮ ይወጣል ሲሉ በድፍረት መግለጫ እስከ መስጠት ደርሰዋል። ፓርቲው ከመጋቢት 2 እስከ 4 ድረስ በሚያደርገው የ3 ቀናት ጉባኤ ራሴን አድሼ እወጣለሁ ያለ ሲሆን የታመመው ገዢው ብልጽግና ፓርቲ የአገሪቱን ችግሮች ከማወሳሰብ ባለፈ አሁን በያዘው መንገድና በእነዚህ መሪዎች ከገባበት አጣብቂኝ ለመውጣቱ የሚጠራጠሩ አሉ። የዘይት ችግርን መሰረት አድርጎ ከዚህ ቀደም ሲወስዷቸው የነበሩ መሰረታዊ መፍትሄዎች ሳይሆኑ የተወሰኑ ነጋዴዎች ላይ በማነጣጠር የተወሰኑ መጋዘኖችን በመውረስ ለጥቂት ቀናት ህዝቡን ዝም ለማሰኘትና የተሻለ መፍትሄ ለማምጣት እንቅስቃሴ እንደሚያደርጉ አድርገው በአደባባይ ሲሰጡት የነበረው መግለጫ እንኳን እርስ በርሱ የሚጣረስና ውሸት መሆኑን ገንዘብ ሚኒስቴር ይፋ ማድረጉ በራሱ አጠያቂ ነው።
ይሄ ችግር በሰላምም ይፈታ በጦርነትም ይፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው። እዚህ ጋር ተያይዞ በክልል ውስጥ በራሱ በአማራ ክልል ውስጥ የሚታዩት የተለያዩ እንትኖች ሊኖሩ ይችላሉ። በውይይት ይፈቱ።
ዛሬ ሪፖርተር ይዞት በወጣው ዘገባ 40 ሚሊዮን ሊትር ዘይት ልገዛ ነው ብሎ በመንግስቱ መገናኛ ብዙሃን መግለጫ እስከ መስጠት የደረሰ የሚኒስቴር መስሪያ ቤት ሐሰተኛ መረጃ ማሰራጨቱንና ገና በእቅድ ላይ የተያዘ ሐሳብ መሆኑን ገንዘብ ሚኒስቴር ይፋ አድርጓል። ትላንት በአገሪቱ መገናኛ ብዙሃን በስፋት የተገለጸውና 40 ሚሊዮን ሊትር ዘይት ልንገዛ ነው የሚለው መግለጫ የገንዘብ ሚኒስቴር ትክክል አይደለም ያለ ሲሆን ካለፈው ሳምንት ጀምሮ የተከሰተው የምግብ ዘይት መጥፋትና የዋጋ መናር ችግሮችን ለመፍታት የ40 ሚሊዮን ሊትር ዘይት ግዢ ስምምነት አለመፈጸሙን በግልጽ አስታውቋል። ሚኒስቴሩ በጉዳዩ በጅምር ያለና ጥናት እየተካሄደበት ነው ያለ ሲሆን የህዝቡን ተቃውሞ ለማርገብ ገዢው ብልጽግና ፓርቲ ሚኒስትር የሆኑት የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ወይዘሮ መስከረም ባህሩ የኢትዮጵያ ንግድ ስራዎች ኮርፖሬሽንና ኢንዱስትሪ ግብዓቶች ልማት ድርጅት እያንዳንዳቸው 20 ሚሊዮን ሊትር ዘይት በጥቅሉ 40 ሚሊዮን በልዩ ሁኔታ እንዲያስገቡ አቅጣጫ ተቀምጧል፣ ግዢ ተፈጽመዋል ሲሉ በአደባባይ የሰጡትን መግለጫ ሐሰት መሆኑን የገንዘብ ሚኒስቴር ገልጿል። ዳይሬክተሯ መደበኛ የግዢ ሂደቶችን መከተል ወራትን ሊወስድ ስለሚችል በልዩ ሁኔታ የሳውዲ አረቢያ አስመጪ ድርጅት መመረጡንና ሰኞ የካቲት 28 2014 ዓ.ም ስምምነት መፈረሙን አስቀድሞ መናገራቸውን የጠቀሰው ይኸው ዘገባ በዓለም ላይ ያለው የምግብ ዘይት ዋጋ የሚታወቅ በመሆኑ አስመጪ ድርጅት መምረጡ ችግር እንዳይፈጥር አክለው መናገራቸውን ጠቅሷል። የገንዘብ ሚኒስቴር አማካሪ የሆኑት አቶ ኤፍሬም ተሰማ የተናገሩት ግን ዘይት ለማቅረብ የተመረጠም ሆነ ከመንግስት ጋር ስምምነት ያደረገ አቅራቢ እንደሌለና መንግስት ሊያስገባ ያሰበው የዘይት መጠንን በተመለከተም ውሳኔ ላይ እንዳልተደረሰና ጉዳዩ ገና በጥናት ላይ እንዳለ ገልጸዋል። የገዢው ፓርቲ ከፍተኛ አመራር የሆኑት የስራ አስፈጻሚ አባልና የፓርቲው የአደረጃጀት ጉዳይ ኃላፊ ዶክተር አለሙ ስሜ ግን ፓርቲው በብዙ ስኬቶችና ፈተናዎች ውስጥ ሆኖ ቅድመ ዝግጅቱን ያጠናቀቀበት ጉባኤ እንደ አዲስ ታድሶ እንደሚያወጣው አፋቸውን ሞልተው ይናገራሉ። በተጭበረበረ ምርጫ ስልጣን ላይ መውጣቱን ወደ ጎን ያደረገው ገዢው ብልጽግና ፓርቲ የመረጠን ህዝብ ለማገልገል ካለፈው ስህተታችን በመማር ጠንካራ ጎኖችን እናስቀጥላለን፣ በነገ ላይ ትኩረት አድርገን በልዩነት በአደረጃጀትና በአስተሳሰብ ጠንክረን እንወጣለን። የብልጽግና ፓርቲ አመራርና አባል መሆን የማይገባቸውን ከጠላቶቻችን ጋር ጭምር የወገኑ አሉ። እነሱን አራግፈን ለሀገርና ለህዝብ ጥቅም የቆሙ የብልጽግና ፓርቲ መሪዎችና አመራሮችን ይዘን እንጓዛለን ብሏል።
ይሄ ከመወነጃጀል የተለያየ ነገር እነዛ ሁሉ መፍትሄ የሚሆኑት እውነት ነው። ለሀቅ ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ።
ጥፋትንም ለመከላከል ልማትንም ለማፋጠን በጋራ መቆም ነው የሚሻለው የሚል እምነት አለ።
ከሰሞኑ የውስጥ ሽኩቻና ጭቃ የመቀባት ስልት የታዘብነውና የተመለከትነው ግን ገዢው ብልጽግና ፓርቲ በጓዳ ከህወሓት ጋር የሚያደርገውን ድርድር ለማስቀጠል የሚፈልጉ ከኦሮሞ ብልጽግና ፓርቲ ጋር ግንባር የፈጠሩ የትግራይ ብልጽግና ፓርቲና እግራቸውን አማራ ብልጽግና ፓርቲ ውስጥ ልባቸውና ፍላጎታቸው ኦሮሞ ብልጽግና ፓርቲና ትግራይ ብልጽግና ፓርቲ ጋር እዛና እዚህ እየረገጡ በህዝባቸው ላይ የሚደርሰውን መከራና ችግር ወደ ጎን ያደረጉትን አሰልፈው በወልቃይትና ራያ ጉዳይ በጓዳ የሚደረገው ድርድር፣ ፋኖን ኢመደበኛ በማለት የሚደረገው ክስና ትጥቅ ለማስፈታት የሚደረገው እንቅስቃሴ ከጦርነቱ አያያዝ ጀምሮ የገዢው ብልጽግና ፓርቲ ዋና ፕሬዝዳንት የሆኑት ጠቅላይ ሚኒስትር አብይ አህመድ የያዟቸው የፖለቲካ አመለካከቶችና ውሳኔዎች ያደረሷቸውን ጥፋትና ጉዳት በአግባቡ የማይመረምር በውስጥ ሽኩቻን እየታመሰ የራስን ደጋፊ አሸናፊ አድርጎ ለመውጣትና እዚህ ኃይል ታዛዥ ለመሆን የኦሮሞ ብልጽግና ፓርቲ የፈለገውን የበላይነት በዚህ ጉባኤ አሳክቶ ለመውጣት የሚደረገው ሩጫ መታደስ አይደለም፣ በራሳቸው ቋንቋ የበለጠ መዳከምና መፍረክረክ ካልሆነ በስተቀር በዚህ ውስጥ አገር ሲያተራምስ የቆየ ገዢ ፓርቲ ልቦና አግኝቶ አገሪቱን ወደ ሰላምና ብልጽግና፣ ሰላምና መረጋጋት፣ የህግ የበላይነት ወደሚከበርበት ደረጃ ከፍ እንደማያደርግ ሰሞኑን የአድዋ በዓል የካራማራ ድል በዓልን ምክንያት በማድረግ በአደባባይ በሰላማዊ መንገድ ተቃውሟቸውን ባቀረቡ የአዲስ አበባ ወጣቶች ላይ እየተወሰደ ያለው የአፈና እርምጃና እስር በነ ጋዜጠኛ ታምራት ነገራ ላይ ለምን ተወቀስኩና ጉድፌ ተነገረኝ በሚል ይሄው ገዢው ኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ብልጽግና ፓርቲ የወሰደው የእስር እርምጃና ዛሬም ድረስ ያላበቃው የበቀል እስር ሳቢያ ስልጣኔን አጠናክሬ እቀጥላለሁ፣ በአፈና እገዛለሁ የሚለው ብዙ ርቀት እንደማይወስድ ቢያንስ ጭቃ የመቀባት ኃላፊነቱን ተቀብለው ዳርዳር የሚሉ አዳማቂዎቹ ጭምር ቆም ብለው ሊረዱት ይገባል።
ያነሳኸውን ፋኖ የሚባለው የራሱን ትጥቅ ይዞ የራሱን ስንቅ ይዞ አንዳንዱ በአካባቢው በሚሊሻነትም በምንም እንደ ህዝብ እንደ ማህበረሰብ ተደራጅቶ ከፍተኛ ትግል ያደረገ ነው። አንዳንዱ ደግሞ ከሌላ አካባቢ ተንቀሳቅሶ ተደራጅቶ ወደ ጦር ሜዳ ሄዶ በዛ አካባቢ የሚችለውን አስተዋጽኦ ያደረገ ኃይል ነው። ይሄ ኃይል እኔ የምወስደው ምንድነው፣ አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ።
አሸባሪ ህወሓት በጓዳ ድርድር ያደረገው የልብ ልብና በጠቅላይ ሚኒስትሩ ውሳኔ መከላከያ ሰራዊቱ ባለበት እንዲቆም ተደርጎ ህዝብን እንዲወር እንዲያጠቃና ተጨማሪ ጥፋት እንዲያደርስ የተሰጠውን ፈቃድ ተማምኖ በአፋር ህዝብ ላይ በታንክና መድፍ የታገዘ ጥቃቱን አጠናክሮ የቀጠለ ሲሆን ጥቃቱ በአፋር ጀግኖች የመልሶ ማጥቃት እርምጃ ያሰበውን ያህል ባይሳካም በዋግ በቁጥጥሩ ስር ከነበሩ 33 ቀበሌዎች የዘረፈውን ይዞ ከትግራይ ያመጣቸውን አዳዲስ ታጣቂዎች አደራጅቶ ዳግም ወረራና ጥፋት እየፈጸመ ሲሆን ይህንን ቆሞ የሚያይ ብልጽግና ፓርቲ በአንድ በኩል ኦነግ ሸኔን አይቶ እንዳላየ በመሆን እንዲፋፋ ሲያደርግ፣ በሌላ በኩል ፋኖን ኢመደበኛ በሚል ክስ ከማሰርና ከማሳደድ ትጥቅ ከማስፈታት አልፎ እስከ መግደል የደረሰ ኃይል ነገ አገርን ከችግር ያወጣል፣ በ3 ቀን ጉባኤ ትንሳኤ ያገኛል ብሎ ማሰብ ራስን ማቄል ካልሆነ በስተቀር የትም እንደማያደርስ ከወዲሁ መገመት ይቻላል። በሀገራዊ ድርድርና ምክክር ስም ገዢው ብልጽግና ፓርቲ በሚያሽከረክረው ተቋም የኢትዮጵያ መሰረታዊ የፖለቲካ ችግሮችና እንቅፋቶች ይፈታሉ፣ የኢትዮጵያ አንድነትን የሚያጠናክር ውሳኔ ይመጣል ብሎ ማሰብ ከወዲሁ ከባብ እንቁላል እርግብ እንደመጠበቅ ያለ መሆኑን ሰሞኑን የኢትዮጵያ ስም ተነሳ፣ የኢትዮጵያ ባንዲራ ተውለበለበ በሚል በዚህ ደረጃ ጠላትነት ጸረ ኢትዮጵያ ዘመቻ የከፈተው ይሄ ኃይል አዲስ አበባ ውስጥ የኢትዮጵያ ባንዲራን አውለበለቡ፣ የዳግማዊ አጼ ምኒልክና የእቴጌ ጣይቱን ምስል ያለባቸውን ካናቴራዎች ለበሱ ያላቸው ላይ የከፈተው ዘመቻ በትክክል ማንነቱን ፍላጎቱንና መሪው አብይ አህመድ ባፋቸው የሚያንቆለጳጵሱት ኢትዮጵያዊነት በተግባር ሲፈተን ተራ ጎሰኝነትና ተረኝነት መሆኑን ያስመሰከረ በመሆኑ ህዝቡ እንዳለው ደለለኝ ደለለኝ የሚለው በብልጽግና ጉባኤም በድለላና በተራ ቃላት ሽንገላ የከሌ ወረዳ ነዋሪዎች ከጉባኤው ብዙ እንጠብቃለን አሉ፣ ጉባኤው የሀገር ችግር ይፈታል የሚለው በደርግ ጊዜ ሲባል እንደነበረው ቀልድ የእንቶኔ ቀበሌ ነዋሪዎች ኢምፔሪያሊዝምን አወገዙ ከሚለው ተራ የካድሬ ጋጋታና ጩኸት በላይ ትርጉም እንደማያስገኝ ግን ቆም ብለው መረዳት የፈለጉ አይመስልም። ይልቅ የሚያዋጣው የህዝቡን ስሜት ማዳመጥ፣ በሀገሪቱ ህግና ስርዓት ማስከበር፣ ተረኝነትን ለማስቀጠል የሚደረግ ተራ የፖለቲካ ሴራና የተወሰነ ቡድንን ስልጣን ላይ ለማቆየት በሚል ሂሳብ የዜጎችን ሞት፣ ስደትና መከራ ለማስቀጠል እንደ አንድ የፖለቲካ ስትራቴጂ ወስዶ ገኖ ለመውጣት የሚደረገው ሙከራ የትም እንደማያደርስ ቆም ብሎ ማሰብ ያስፈልጋል። ብልጽግና ፓርቲ ከገባበት ትርምስ ሊወጣ የሚችለው በ3 ቀን ጉባኤ ሳይሆን የህዝቡን ችግር አዳምጦ በአገሪቱ ህግና ስርዓት ለማስከበር እንቅፋት የሆኑ አንዴ ኦነግ ሸኔ፣ ሌላ ጊዜ ኦሮሞ ብልጽግና፣ ሲፈልጋቸው ህወሓትና ትግራይ ብልጽግና እየሆኑ ከዚያ ከዚህ የሚያጣቅሱ መሪዎቹን አደብ ማስገዛት የሚችል፣ እንደ ፓርቲ ህግና ስርዓት አክብሮ በአገሪቱ ህግና ስርዓት ማስከበር የሚችል፣ ቢያንስ በተጭበረበረ ምርጫ ስልጣን ላይ መውጣቱን እውቅና ሰጥቶ ሁሉን አሳታፊ ገለልተኛና ፍትሃዊ ምርጫ ለማድረግ የቆረጠ፣ ሁሉም ወገኖች የሚስማሙበት በገለልተኛ አካል ጭምር የሚካሄድ ብሔራዊ ውይይትና ድርድር ለማድረግ መዘጋጀቱን ይፋ ካደረገ በእርግጥ በ3 ቀኑ ጉባኤ ቢያንስ ከትርምስ ወጥቶ አገሪቱንም ከትርምስ ለማውጣት የመጀመሪያውን ወሳኝ እርምጃ እንደመውሰድ ይቆጠራል። ከዚህ ውጪ ግን በተጭበረበረ ምርጫ በተቆጣጠረው ፓርላማ ጠፍጥፎ የሰራው የብሔራዊ ምክክር ኮሚሽንም ሆነ በዚህ የፓርቲ ቁርቋሶ ገኖ የሚወጣው አመራር የአገር ችግር ይፈታል ብሎ ማሰብ እንደ ብልጽግና ፓርቲ መሪዎች ጨፍኑ ላሞኛችሁ የሚል ተራ ብልጠት ካልሆነ በስተቀር የትም እንደማያደርስ ከወዲሁ መገንዘብና የራስን ወገብ ጠበቅ ትግሉን ለማጠናከር መሞከርና ሰሞኑን የተነሳውን ህዝባዊ እንቅስቃሴ ብሔራዊ መልክ እንዲይዝ ሀገራዊ አጀንዳዎች ወደፊት እንዲወጡና ይህንኑ የሚመጥኑ መሪዎች ከውስጥም ከውጭም በተቀናጀ መንገድ የህዝቡን ጥያቄ ዳር እንዲያደርሱ መንገድ ከማመቻቸት ውጪ መልከጥፉን በስም ይደግፉ እንዲሉ ብልጽግና ፓርቲ ብልጽግና ያመጣልኛል ብሎ መጠበቅ የ4 ዓመቱን መከራ መልሶ ለማስቀጠል ካልሆነ በስተቀር ውጤት እንደማያመጣ ግን ከወዲሁ በግልጽ ቋንቋ መናገር ያዋጣ ይመስላል። እናንተስ ከቀጣዮቹ የ3 ቀናት ጉባኤ ብልጽግና ፓርቲ ባለፉት 4 ዓመታት አገር ሲያተራምስ ከነበረበት እርምጃ ወጥቶ ህግና ስርዓት ያስከብራል፣ አገሪቱን በሰላም ይመራል የሚል እምነት አላችሁ? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
የህወሓት ፍላጎት በኃይል ፍላጎቱን ለማስከበር በኃይል ፍላጎቱን በኢትዮጵያ ህዝቦች ላይ ለመጫን ያደረገው እንቅስቃሴ ይሄ ያሰበው አቅዶ የተንቀሳቀሰበት ሁኔታ ተገጥቷል ብለን ካየን እሱ ፍላጎቱን አልገታም፣ በኃይል ተገጥቶ ሊሆን ይችላል። ስለዚህ ያ ፍላጎት እንዳለ ነው ማለት ነው። የኢትዮጵያን መከላከያ ሰራዊት አፍርሶ የኢትዮጵያን ፌዴራላዊ መንግስት አፍርሶ እሱ በሚፈልገው መንገድ መልሶ ለማደራጀት ነው ጦርነት የከፈተው። የኢትዮጵያ መከላከያ ሰራዊት እኮ ነው ያፈረሰው። ይሄ ፍላጎቱ አሁንም አልተገታም።